የቀይ ባህር ዲሞክራሲያዊ ድርጅት የተሰኘው ስብስብ የኢሳያስ መንግስትን ለመጣል የማደርገው የትጥቅ ትግል ይቀጥላል አለ። የቀይ ባህር ዲሞክራሲያዊ ድርጅት በኤርትራ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል አስታውቋል። በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር ዲሞክራሲያዊ ድርጅትና በሌሎች የሲቪክ ማህበራት አዘጋጅነት ኢትዮጵያ ውስጥ ከትላንት በስቲያ እሁድ ተዘጋጀ በተባለው የቀይ ባህር አፋር ህዝባዊ ጉባኤ በሺዎች የሚቆጠሩ የተለያዩ የማህበረሰቡ አካላት ታዳሚ ነበሩም ተብሏል። የኢትዮጵያና ኤርትራ ሽኩቻ መሰል ውጥረት በጎላበት በአሁኑ ወቅት በኤርትራ መንግስት በቀይ ባህር አፋር ህዝብ ላይ ይፈጸማል የተባለው ሰቆቃ መጉላቱን ያሳወቀው ጉባኤው ለዓለም አቀፉ ማህበረሰብ የትኩረት ጥሪንም አሰምቷል። የቀይ ባህር አፋር ህዝብ ድርጅት አመራሮች፣ የስደተኞች ተወካዮች፣ የጎሳ መሪዎችና የተለያዩ የማህበረሰብ አካላት ተሳትፈውበታል የተባለው ከትላንት በስቲያ በአፋር ክልል ሰመራ ሎጊያ ከተማ ላይ የተካሄደው ህዝባዊ ኮንፈረንስ የአቋም መግለጫ በማውጣትም ተጠናቋል። ከአካባቢው ድንበር ዙሪያ የህዝብ ማፈናቀል ብሎም እስከ 60 ዓመት አዛውንት ወደ ጦር ካምፕ ስልጠና ማስገባት እንዲሁም ህዝቡ ወደ አጎራባች ሀገራት እንዳይወጣ ድንበሮችን በመዝጋት ሰቆቃዎች ይፈጸማሉ ሲልም መግለጫው የኤርትራን መንግስት ወቅሷል። ወቅታዊውን የኤርትራ መንግስትን አምባገነን ሲል የጠራው የጉባኤው መግለጫ የቀይ ባህር ህዝብ የራሱን እጣ በራሱ ለመወሰን እንደሚንቀሳቀስና የኤርትራ ተቃዋሚዎችን ጨምሮ ዓለም አቀፉ ማህበረሰብ ከዓላማችን ጎን እንዲቆሙ ሲሉ ጥሪውን አቅርቧል። አስተያየታቸውን ለዶቼ ቬለ የሰጡ የቀይ ባህር አፋር ህዝብ ዲሞክራሲያዊ ድርጅት ፕሬዝዳንት ኢብራሂም ሀሩን የኢትዮ ኤርትራ ግንኙነት በሻከረበት በአሁኑ ወቅት በተለይም አዋሳኙ አካባቢ ያለው ህዝብ ከፍተኛ ፈተና ያለበት ጊዜ እያሳለፈ ነው በማለት የህዝባዊ ጉባኤውን ዓላማ አብራርተዋል። ህዝባችን የከፋ ችግር ውስጥ ይገኛል። በድንበር አካባቢ ያለው ህዝብ የጦርነት ምሽግ ቁፋሮን በመሸሽ ይሰደዳል ያሉት አቶ ኢብራሂም ተማሪና አዛውንቶችም ጭምር ወደ ጦር ካምፕ በግድ እየተጓዙ ነው ብለዋል ሲልም ዘገባው ጠቅሷል። የኢዜማው መሪ ፕሮፌሰር ብርሃኑ ነጋ የፖለቲካ ኃይሎች ግጭት ወደ ህዝቡ እንዲገባ መደረጉ ስጋት መሆኑን ተናገሩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መሪ ፕሮፌሰር ብርሃኑ ነጋ በኢዜማ ህዝብ ግንኙነት መምሪያ በምትዘጋጀው የዜጎች ልሳን መጽሔት ጋር ባደረጉት ቆይታ ኢትዮጵያ እንደ ሀገር ባለፉት 7 ዓመታት የተፈተነችውን ያህል ፈተና አጋጥሟታል ብዬ አላምንም ሲሉ ገልጸዋል። አንጋፋው ፖለቲከኛ ባለፉት 30 ዓመታት ገደማ በብሔር ስርዓት ሲጠቀሙ ነበሩ ያሏቸው ኃይሎች አዲስ የመጣውን ስርዓት መሰረት ከመያዙ በፊት ማፍረስ አለብን በሚል እሳቤ እንደነበር ልብ ሊባል ይገባል። ለዚህ ነው በጣም ፈታኝ ጊዜ ነበር ያልኩት ሲሉ ምክንያታቸውን አብራርተዋል። ወቅቱ ሀገሩን ማፍረስ ዋና ዓላማቸው ያደረጉ ኃይሎች ከፍተኛ እንቅስቃሴ እያደረጉበት ነው ያሉት ፕሮፌሰር ብርሃኑ ነጋ ምናልባትም በፊት ከነበረው ሁኔታ የባሰው ግጭቱ በፖለቲካ ኃይሎች መካከል ከመሆን ወጥቶ ህዝቡ ውስጥ እንዲገባ ነው የተደረገው ሲሉ ገልጸዋል። በአንድ ጠንካራ ሀገረ መንግስት ገንብቷል በሚባል ሀገር ውስጥ ስልጣን የያዘው ኃይል በተሰጠው የስልጣን ጊዜ ምንም ባደርግ የተሻለ ነገር አመጣለሁ ብሎ ያስባል እንጂ ሀገረ መንግስቱን ጥያቄ ውስጥ አይከትም ያሉት ፖለቲከኛው እኛም አሁን ያለው ሀገረ መንግስት በቆመበት ስርዓት ላይ ስምምነት ስለሌለን ነው ሀገራዊ ምክክር ብለን እየተነጋገርን ያለ ነው ብለዋል። በመጀመሪያ በዚህ ላይ ስምምነት መፍጠር አለብን። ነገ ማንኛውም ብሔር ብሔረሰብ መገንጠል ይችላል የሚል ሀሳብ በህገ መንግስቱ ውስጥ አስቀምጠን ኢትዮጵያ የምትባለው ሀገር ያለምንም ችግር ትቀጥላለች ማለት ያስቸግራል ሲሉም የኢዜማው መሪ ገልጸዋል። አንድ ጠንካራ ሀገረ መንግስት እንዲጸና የሀገሩ ምንነት የሚያስረዳ ቋሚ ድንበርና ወሰን ያለው መሆን አለበት ያሉት ፕሮፌሰር ብርሃኑ ነጋ መንግስታት ሲቀያየሩ በቦታው የማይኖር ሀገር መሆን የለበትም ሲሉም አክለዋል። የፓርቲው መሪ ለጊዜያዊ የፖለቲካ ጥቅም ሲባል የሀገርን ጥቅም ማንም እንዳሻው የሚመነዝረው ከሆነ የተረጋጋ ማህበረሰብ ሊኖር አይችልም ሲሉም አስረድተዋል። በዳሰነች ወረዳ 34 ቀበሌዎች በኦሞ ወንዝ ሙላት መጥለቅለቃቸውና ከ80 ሺህ በላይ ሰዎች መፈናቀላቸው ተገለጸ። በደቡብ ኢትዮጵያ ክልል ደቡብ ኦሞ ዞን ዳሰነች ወረዳ በሚገቡ 34 ቀበሌዎች ሙሉ በሙሉ በኦሞ ወንዝ ሙላት መጥለቅለቃቸውና 81 ሺህ ሰዎች መፈናቀላቸውን ነዋሪዎችና የመንግስት ኃላፊዎች ተናግረዋል። በኦሞ ወንዝ ሙላት የወረዳ ዋና ከተማ የሆነችው ኦሞራቴ ከተማ በሚቀጥሉት ጊዜያት በውሃው የመዋጥ ስጋት ውስጥ መግባቷንም ነዋሪዎቹ ተናግረዋል። በወረዳው የሚገኙ በርካታ ቀበሌዎች በጎርፍ መጥለቅለቅ መጠቃታቸውን የሚገልጹት አስተያየት ሰጪዎቹ አሁን ላይ የኦሞራቴ ከተማ ከእነዚሁ ቀበሌዎች ተፈናቅለው ወደ ከተማዋ በገቡ ተፈናቃዮች መጨናነቋን አመልክተዋል።
የጎርፍ መጥለቅለቁ የእርሻ ቦታዎችን ሁሉ ጠራርጓል፣ ቤቶችን አፍርሷል ያሉት አስተያየት ሰጪዎቹ የውሃ ሙላቱ ወደ ኦሞራቴ ከተማ በቅርብ ርቀት እየተጠጋ መሆኑን አንስተዋል። በወረዳው ከ80% በላይ ሕዝብ ተፈናቅሎ መርመርቴና ከለም ወደ ተሰኙ መጠለያዎች ተጠልሎ እንደሚገኝም ጠቁመዋል። አክለውም አሁን ተጠልለን ባለንበት መጠለያ መንግስታዊ ያልሆኑ ድርጅቶች እያገዙን ቢሆንም ድጋፉ በቂ ነው ማለት አይቻልም ብለዋል። ጉዳዩን በተመለከተ የኦምራቴ ከተማ አንድ የመንግስት ኃላፊን በመጥቀስ አዲስ ስታንዳርድ ባወጣው ዘገባ በአሁኑ ሰዓት በዳሰነች ወረዳ የሚገኙ 34 ቀበሌዎች በጎርፍ መጥለቅለቃቸውን እንደነገሩት አንስተዋል። የመንግስት ኃላፊው አክለውም ከቅርብ ቀናት ወዲህ የውሃ ሙላቱ በከፍተኛ ሁኔታ እየጨመረ መሆኑን በማንሳት በአጠቃላይ ከ81 ሺህ በላይ ሰዎች ተፈናቅለው በካለም፣ መርመርቴ፣ አሪኮል፣ ነበረ ሙስና ቡፍ ቡፍ መጠለያ ጣቢያዎች ተጠልለው እንደሚገኙም አመልክተዋል። ከመንግስት ጋር በመሆን 7.2 ኪሎ ሜትር የሚረዝም የአፈር ክትር ግድብ ለመስራት መታሰቡን የገለጹ ሲሆን ይሁን እንጂ ስራዎች በተባሉት ፍጥነት እየተከናወኑ ባለመሆናቸው ማህበረሰቡ በከፍተኛ ስጋት ላይ መውደቁንም ጨምረው ገልጸዋል። በኢትዮጵያ ከተሞች ውስጥ እየጨመረ የመጣው መደበኛ ያልሆነ የሰፈራ መስፋፋት ለዘላቂ የከተማ ልማት ትልቅ እንቅፋት እየሆነ መምጣቱን የፖሊሲ ጥናት ኢንስቲትዩት ባወጣው አዲስ የምርምር ሪፖርት አስታውቋል። ምንም እንኳን ይህን ለመቅረፍ መንግስት ያልተፈቀዱ ቤቶችን ለማፍረስ ተደጋጋሚ ጥረቶችን ቢያደርግም ችግሩ እየተባባሰ መቀጠሉንና አሁን ያሉት ፖሊሲዎች ውጤታማ እንዳልሆኑ ሪፖርቱ ጠቁሟል። ይህ ይፋ ያልሆነው ሪፖርት በኢትዮጵያ ከተሞች ውስጥ የመደበኛ ያልሆኑ ሰፈራዎች መስፋፋት ፈተናዎችና የፖሊሲ አማራጮች በሚል ርዕስ የተዘጋጀ ሲሆን የቤቶች ማፍረስና ውስን የህጋዊነት ሂደቶች የመደበኛ ያልሆነ የከተማ መስፋፋትና መንስኤዎችን መፍታት እንዳልቻሉም አሳይተዋል። በኢትዮጵያ የከተሞች መስፋፋት መጠን 5.4% ሲሆን ይህም ከሰሃራ በታች ካሉ የአፍሪካ ሀገሮች አማካይ በ4.1% በእጅጉ እንደሚበልጥ ይጠቁማል። ይህ ፈጣን እድገት በአብዛኛው የሚከሰተው በተመጣጣኝ ዋጋ ያለውና ተደራሽ የሆነ የመሬት እጥረት በመኖሩ ምክንያት መሆኑን ካፒታል ዘግቧል። በጥናቱ ዙሪያ ላይ በተደረገ ውይይት ላይ መደበኛ ያልሆኑ ሰፈራዎች ህጋዊ የመሬት ይዞታ ወይም የማዘጋጃ ቤት ፍቃድ ሳይኖራቸው የሚገነቡ የመኖሪያ ቤት አካባቢዎች መሆናቸውንም መነሳቱን ዘገባው ገልጸዋል። ጥናቱ ለመደበኛ ያልሆነ ሰፈራ መስፋፋት አስተዋጽኦ እያደረጉ በርካታ ምክንያቶችን የለየ ሲሆን ከዚህ ውስጥ ከፍተኛ የቤት ኪራይ፣ ሰፊ ድህነት፣ ከገጠር ወደ ከተማ መሰደድ፣ ትልቅ የቤተሰብ መጠን፣ ተቋማዊ ብቃት ማነስ፣ ሙስና፣ መሬት ለማግኘት የሚፈጠር የቢሮክራሲ ችግሮች እንደ ተግዳሮትም ጠቅሷል። ትራምፕ ለዩክሬን የጦር መሳሪያ እቅዳቸውን ይፋ ሲያደርጉ በሩሲያ ላይ ታሪፍ ለመጣል ዛቱ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው በኔቶ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ አጋርነት በኩል ለዩክሬን ዘመናዊ የጦር መሳሪያዎችን እንደምትልክ ሲያሳውቁ ሩሲያ ጦርነቱን በ50 ቀናት ለመቋጨት ስምምነት ላይ ካልደረሰች ታሪፍ እጥላለሁ ሲሉ ዝተዋል። ትራምፕ ከሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ አዛዥ ማርክ ሩቴ ጋር ከተነጋገሩ በኋላ ዩክሬን የምትፈልገውን እንድታደርግ እናመቻቻለን ብለዋል። ሩቴ አሜሪካ ዩክሬን የሚያስፈልጋትን መሳሪያ በኔቶ በኩል በስፋት ለማስታጠቅ መወሰኗን አረጋግጠው አውሮፓ ሂሳቡን ይሸፍናልን ብለዋል። የአውሮፓ ሀገራት ዩክሬን ከሩሲያ ጨራሽ የአየር ጥቃቶች ራሷን ለመከላከል የምትተማመንበትን ፓትሪዮት የአየር መቃወሚያ ስርዓት እንደሚልኩና መቀያየሪያዎቹ ደግሞ በአሜሪካ እንደሚሰጡ ትራምፕ አሳውቀዋል። ትራምፕም ሆነ ሩቴ ለኪየቭ እንልከዋለን ስላሉት የመሳሪያ አይነት ባያብራሩም ሩቴ ስምምነቱ ሚሳኤሎችንና ጥይቶችን እንደሚያካትትም ጠቁመዋል። ፕሬዚዳንት ትራምፕ ቢሊዮን ዶላሮችን የሚያወጡ ዘመናዊ የጦር መሳሪያዎች ዩክሬንን ለመደገፍ በአፋጣኝ ወደ ጦር ግንባሮች ይከፋፈላል ብለዋል። የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ በኤክስ ገጻቸው ከትራምፕ ጋር መነጋገራቸውን ጠቁመው ዩክሬንን ለመደገፍ ላሳዩት ፍላጎትና ግድያን ለማስቆምና ዘላቂ ሰላም ለመገንባት በጋራ መስራት በመቀጠላቸውም አመስግነዋል። በታሪፍ በኩል ትራምፕ ሩሲያ በ50 ቀናት ውስጥ ከዩክሬን ጋር የሰላም ስምምነት ላይ ካልደረሰች በቀሪ የንግድ አጋሮቿ ላይ የ100% የሁለተኛ ወገን ታሪፍ እንደሚጥሉም ተናግረዋል። ይህም ከሩሲያ ጋር የሚነግዱ ሀገራት ወደ አሜሪካ የሚልኳቸው ምርቶች ላይ ታክስ ይጣልባቸዋል ማለት ነው።